አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ሶስት ወሳኝ ወሳኝና አነጋጋሪ በመላው ዓለም ላይ ለምትገኙ እንዲሁም በሀገር ውስጥ ለምትገኙ ኢትዮጵያኖች በሙሉ ከፍተኛ ጥንቃቄ ልታደርጉበት የሚገባም መረጃ ይዘንላችሁ ቀርበናል። ከዚህም ጋር ተያይዞ በመጀመሪያው መረጃችን እጅግ ከፍተኛ ጥንቃቄ ሊደረግበት የሚገባ ገንዘባችሁን እስከ መውረስ የሚያደርስ አዲስ መመሪያ በዛሬው ዕለት ይፋ ሆኗል። የመመሪያውን ሙሉ ዝርዝር ይዘናል። በሌላው መረጃችን እጅግ በርካታ ኢትዮጵያኖችን ለከፍተኛ አደጋ ያጋለጠና ፈጽሞ ባልተጠበቀ ሁኔታ ገንዘባቸውን እየተጭበረበሩ ያሉበት ሁኔታ ነው። በተለይ ይህ ሁኔታ የማጭበርበሩ ዘይቤ እንደ ከዚህ ቀደሙ ከባንክ ጋር በተያያዘ አይነት ሳይሆን የተለየ ነው። በተለይ ሰሞኑን የተፈጠረ አይነት እጅግ አሳማኝ የሆነ ታክቲክ የሚጠቀሙበት መሆኑን ከፖሊስ በኩል የወጣው መረጃ አለ። ይህንን ከፍተኛ ጥንቃቄ ማድረግ እንድትችሉ ለማሳሰብ ያክል እወዳለሁ። በሌላ በኩል ደግሞ እጅግ በጣም መልካም የሆነ መረጃ ወጥቷል። ከብድር ጋር በተያያዘ ያለምንም ቅድመ ሁኔታና ያለምንም ማስያዣ ብድር እየተሰጠ ስለመሆኑም ተሰምቷል። ቪዲዮውን like like እያደረጋችሁ አብራችሁን እስከ መጨረሻው ተከታተሉ። እንግዲህ ክቡራን ተመልካቾቼ፣ ዛሬ ነሐሴ 1 2017 በዚህ ሰዓት አመሻሹን የደረሱኝ መረጃዎች ናቸው። በተለይ በተለይ በአጠቃላይ የኢትዮጵያ ሕዝብ ካለው የንጹህ ልብ አንጻር እጅግ በርካታ ኢትዮጵያኖች ለከፋ ጉዳትና ችግር እየተዳረጉ ያለበትን መረጃ ገንዘቤ አበቃለት ከሰረ ሳትሉ ከፍተኛ ጥንቃቄ ልታደርጉ ይገባል። በተለይ እንዲህ አይነት ጉዳይ እየተከታተልኩ በየጊዜው ወደ እናንተ የማስጠንቀቂያ መረጃዎችን የማደርሳችሁ ወንድማችሁ ነኝ። ነገሩ እንዲህ ነው። ግለሰቦቹ በሎተሪ የማታለል ወንጀል በመፈጸም ተጠርጥረው በቁጥጥር ስር የዋሉት ሐምሌ 30 ቀን 2017 በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ሳዕሊቲ ምህረት ከሚባል አካባቢ ነው። እንግዳ ሰው ደምሴ፣ ምንተስኖት መንበረና አንድነት ዓለሙ የተባሉ ተጠርጣሪዎች ወደ ግል ተበዳይ በመቅረብ ሎተሪ ደርሶን ቅድመ ክፍያ ስላለ እሱን ከፍለን እና ገንዘቡን ስናወጣው ለልጆችሽ ዕጣ እንሰጣችኋለን በማለት ያሳምኗታል። የግል ተበዳይም 50 ሺህ ብር ከአዋሽ ባንክ እንድታወጣ ካደረገች በኋላ ኮድ 1 አዲስ አበባ 3514 በሆነ ታክሲ ተሽከርካሪ ተጠቅመው ሊያመልጡ ሲሉ ብዙም ሳይርቁ በፖሊስና በአካባቢው ሕብረተሰብ መያዛቸውን በየካ ክፍለ ከተማ ፖሊስ መምሪያ የላምበረት አካባቢ ፖሊስ ጣቢያ ገልጿል። ተጠርጣሪዎቹ ወንጀሉን ፈጽመው እንዲያመልጡ ሕብረተሰቡ ያደረገው ትብብር የሚመሰገን መሆኑን ያነሳው ፖሊስ፣ ከፖሊስ ጋር በመተባበር ወንጀልን የተፈጸመበትን ተሽከርካሪ ተረባርቦ በማቆምና ተጠርጣሪዎችን አንገት ለአንገት ተናንቆ በመያዝ በሕግ ቁጥጥር ስር እንዲውሉ ማድረግ ተችሏልም ተብሏል። የግል ተበዳይ ወደ ፖሊስ በመምጣት ክስ የመሰረተች ሲሆን በተጠርጣሪዎቹም ላይ ተጨማሪ ማስረጃ የማሰባሰብና ምርመራ የማስፋፋት ስራ እየተሰራ ስለሆነ እጅግ በርካታ ኢትዮጵያኖች በተለይ ይህንን አይነት ሎተሪ ደርሷችኋል፣ 50 ሺህ ብር አስገቡ የሚል አዲስ የማጭበርበር ተግባር ከሰሞኑ የተፈጠረ ስላለ ጥንቃቄ እንድታደርጉ ሲል ፖሊስ ጣቢያ ያወጣውን መመሪያ መግለጫ ወደ እናንተ ይዘናል። በሌላው መረጃችን ለሁሉም ባንክ ተጠቃሚዎች በሙሉ ከፍተኛ ጥንቃቄ ልታደርጉበት የሚገባ መረጃ ነው። በተለይ በውጭ ሀገራት ያላችሁ እንዲሁም በሀገር ውስጥ የምትገኙ የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አካላት ላይ ገንዘባቸውን እስከ መውረስ የሚያደርግ አዲስ አሰራር ተግባራዊ ሊደረግ ስለመሆኑ ይፋ ሆኗል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ኢመደበኛ ወይንም ትይዩ ገበያ የውጭ ምንዛሬ ገበያን የሚጠቀሙ የንግድ ማህበረሰብ ከድርጊታቸው ካልታቀቡ ገንዘባቸውን እስከ መውረስ የሚያደርስ እርምጃ እንደሚወስዱ ገልጸዋል። አቶ ማሞ የውጭ ምንዛሬ ገበያ እንቅስቃሴን አስመልክቶ በሰጡት ማብራሪያ የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አካላት በአፋጣኝ በባንክ ስርዓት እንዲገለገሉም አሳስበዋል። በተጨማሪም ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጾ የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆን ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን በውጭ ሀገራት እያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ ከፍተኛ የሆነ እርምጃ እንደሚወስድ ነው የተገለጸው። እናንተም ጥንቃቄ ማድረግ ይኖርባችኋል። በሌላው መረጃችን ደግሞ ከብድር ጋር በተያያዘ እጅግ በጣም መልካም የሆነ መረጃ ወጥቷል። በዚህም ያለምንም ቅድመ ማስያዣ ብድር ስለመሰጠቱ በዛሬው ዕለት ይፋ ሆኗል። የኦሮሚያ ህብረት ሥራ ባንክ ለጥቃቅን አነስተኛና መካከለኛ ነጋዴዎች ባቀረበው ምቹ በተሰኘ ያለማስያዣ የዲጂታል ብድር አገልግሎት 30 ቢሊዮን ብር ብድር መስጠቱን ገለጸ። ባንኩ ምቹ ዲጂታል ያለ ዋስትና የብድር አገልግሎት መስጠት የጀመረው በ2014 ሲሆን አገልግሎት መስጠት ከጀመረበት ወቅት ጀምሮ 1.8 ሚሊዮን ለሚሆኑ የብድር አገልግሎት ፈላጊዎች 30 ቢሊዮን ብር ብድር መስጠቱን የባንኩ ፕሬዝዳንት አቶ ደርቤ አስፋው ለሪፖርተር ተናግረዋል። የብድር አገልግሎት ተጠቃሚ ከሆኑት መካከል 80% የሚሆኑት ወጣቶች ናቸው ያሉት አቶ ደርቤ በዚህ መንገድ ዳር የንግድ ይስራ የነበረ ወጣት ሁሉ ወደ ተሻለ ሱቅ እንዲሸጋገር እንዲሁም ምቹ ባልሆነ ሁኔታ ጉሊት ላይ ይነግዱ የነበሩ ሴቶችን ሰፋ ወዳለና ወደ ተሻለ የንግድ ቦታ ወይንም ሱቅ እንዲሸጋገሩ መደረጉን ነው በዛሬው ዕለት ይፋ ሆነው። በመጨረሻም የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት አፈጻጸም ሪፖርትን በዛሬው ዕለት ይፋ አድርጓል። ሪፖርቱ ይፋ ያደረጉት የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ናቸው። ዋና ስራ አስፈጻሚው እንደተናገሩት በ2017 338.7 ሚሊዮን ዶላር ከውጭ ሀገራት የኃይል ሽያጭ፣ 28.52 ቢሊዮን ብር ገቢ ከሀገር ውጭ የኃይል ሽያጭ በድምሩ 75.4 ቢሊዮን ብር ገቢ መገኘቱን ተናግረዋል። በሌላ በኩል በ2018 በጀት ዓመት የያዟቸውን ፕሮጀክቶች ለማስኬድ 251 ቢሊዮን ብር የሚያስፈልግ መሆኑን ገልጸው ተቋሙ ይህንን ገንዘብ ለማግኘት ያቀደው በውስጥ አቅም ከሀገር ውስጥ ፋይናንስ ተቋማት ጋር ከውጭ ሀገራት በሚገኘው ብድር አማካኝነት እንደመሆኑም ተገልጿል። በተለያዩ አካባቢዎች ያሉ የጸጥታ ችግሮች ምክንያት ወደ ኃይል ማስተላለፊያ ጣቢያ ሄደው የጥገና ስራ ማከናወን አለመቻል እንዲሁም የወሰን ማስከበር አዋጅ የወጣ ቢሆንም በክልሎች በኩል ለትግበራ የሚያስፈልጉ ማኑዋሎች በወቅቱ አለመዘጋጀታቸው ተቋሙ ገጠመኝ ብሎ ከገለጻቸው ተግዳሮቶች ውስጥ ይጠቀሳሉ። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።